ዛሬም በኤግዚቢሽን ማዕከል ድጋሚ አለም ሸማች ቆይታዋን ልታደርግ እዚህ ተገኝታለች።
አዎ።
ድጋሚ።
ግድ ነው። ሻጭና ሸማች እስካለ ድረስ እኛ ከዚህ አንጠፋም። ኤግዚቢሽን ማዕከል ብዙ ሁነቶች የሚደረጉበት ነው። የልምድ ልውውጥ የሚደረግበት፣ የገበያ ትስስር የሚፈጠርበት፣ ሸማችን ከሻጭ የሚያገናኝበት ነው እና እኛም አለመጥፋታችን እንግዲህ ሚስጥሩ ይሄ ነው።
ሚስጥሩ ይሄ ነው። ሰላም ተመልካቾቻችን፣ አለም ሸማች ጀምራለች። በኤግዚቢሽን ማዕከል ዛሬም ቆይታዋን ታደርጋለች። ከሳምንቱ ለየት የሚያደርገው አስቤዛ ነበራት ሳምንቱ። አሁን ደግሞ አስቤዛው የሚመጣበት source ምንጩን አዲስ ቻምበር ነው ያዘጋጀው። 13ኛው አዲስ ቻምበር የእርሻና ምግብ ዓለም አቀፍ አውደ ርዕይና
በተጨማሪም ደግሞ አራተኛው የአዲስ ቻምበር ዓለም አቀፍ የማኒፋክቸሪንግ የንግድ አውደ ርዕይ ነው የምንመለከተው። ሁሉም መሳ ለመሳ የሚሄድ ነገር ነው ወይም የሚመጋገብ ነገር ነው። በአጠቃላይ ዘመናዊ ከማድረግ አኳያ፣ ግብርናውን ከማዘመን አኳያ የተለያዩ ባለድርሻ አካላት የሚወጡት ሚና ምንድን ነው የሚለውን ነገር፣ እንዲሁም ደግሞ ገበያተኛውንና ገበያው እንዴት ነው ማስተሳሰር የሚቻለውን የሚለውን ነገር እንቃኛለን።
አብራችሁን ሁኑ። እየተዘዋወርን ምን አዲስ ነገር ለ13ኛ ጊዜ ነው። በየአመቱ ለውጥ ይኖራል። ዘንድሮስ ምን የተለየ ነገር አለ? በማኒፋክቸሪንጉም በእርሻውም እንዲሁም በሞተሩም ዘርፍ ምን አዲስ ነገር አለ ስንል እየቃኘን እናስቃኛችኋለን።
በዋናነት ምንድን ነው ይህ አውደ ርዕይ ዋናው ዓላማ ሰዎች ከተለያየ አካባቢ የገበያውን ሁኔታ ያለውን ምንድን ነው ቴክኖሎጂ የደረሰበትን ሁኔታና በምን ያክል መንገድ ወስደው መጠቀም እንደሚችሉ ፕሮግራም አድርገው እዚህ ጎብኝተው ነገ ከነገ ወዲያ እንዲጠቀሙበት የሚያደርግ ነው። በእርግጥ ይህ ፕሮግራም ሲተላለፍ አውደ ርዕዩ አይኖርም። ነገር ግን እንደዚህ አይነት ማስታወቂያዎች በሚመጡበት ጊዜ ሰው በደንብ conscious ሆኖ ንግድና ትርኢቱን ባዛሩን እንዲመለከት ለማስቻል ያክል ነው እኛ የምንቃኘው።
እንዲመለከት ለማስቻልና በግብርናው ዘርፍስ ምን ያህል ላይ ደርሰናል፣ በማኒፋክቸሪንጉ ምን አገራችን ምን አይነት ሁኔታ ላይ ነው ያለችው የምትለውን በቴሌቪዥን መስኮታችሁ በትንሹም ቢሆን እንድትከታተሉ እናደርጋለን።
አዎ፣ አንድ ኮምፓይን ገዝቼ እዛ ኮንዶሚኒየም ላይ ያለኝን እርሻ ላስፋፋበታለሁ።
የከተማ የአስፋልት ማካፈያ አይቀር ምን አይቀር
እናለማበታለን። አብራችሁን ቆዩ።
አብራችሁ ነው።
አለም ሸማች ነው።
ሲሽከረከር እህሉን ይሰበስብና ለዚህ ያቀብላል። ለዚህ ለምላጩ፣ ምላጩ ይቆርጣል። ከዛ ደግሞ ይሄ ይቀበልና ወደ ውስጥ ይከታል። ወደ ውስጥ ሲያሳልፍ ወፍጮ አለ። ወፍጮ ደግሞ ይቀበልና እንትን ያደርጋል፣ ይፈጨዋል። ከዛ ምርቱን ወደ ጎተራ ያስገባል። ገለባውን ከኋላ በኩል ይጥላል። ከዛ ሲሞላ silencer አለው፣ ያበራል፣ stop ይላል፣ ይቆማል። 45 ኩንታል ሲደርስ ይገለብጣል ማለት ነው።
ስለዚህ በቃ ሁሉን ነገር አጠቃሎ ጠብ የሚልም እህል የለም ማለት ነው።
የለም። በጣም የጸዳ ነው። በቃ ምንም አያፈስም። እንትን ፍሬ አይሰባብርም። ለምርጥ ዘር የሚፈለጉትን ያጭዳል። አተር ይወቃል፣ ባቄላም ያጭዳል፣ ገብስ ያጭዳል። ሁሉንም ነገር ይሰበስባል። በቃ ለገበሬ
ይወቃል። አሁን ገብስን ከገለባው ይለያል።
ይለያል።
ተመልካቾቻችን፣ በኤግዚቢሽን ማዕከል የግብርና ምርቶች እንዲሁም ደግሞ ማኒፋክቸሮችን በተመለከተ እየጎበኘ ነው የምንገኘው። ሀግቤስ እንደዚህ በጣም ግዙፍ የሆነ ማሽነሪ ነው። እዚህ ደግሞ አራርሳ የዚህ ማሽነሪ ባለቤት ነውና ለአውደ ርዕይ ነው ይዘው የመጣ።
ለኤግዚቢሽኑ ለህዝባችንም እንዲገዛው ነው። ማሽኑ ጥራት አለው። ለምርጥ ዘርም አሁን በሚያጭድበት ሰዓት አይሰባብርም። አርሶ አደራችንም ለገለባ በደንብ ጥራት ያለው ነው። የራሻ ምርት ነው። ጠንካራ ነው። ለአገራችን በጣም አስፈላጊ የሆነ እንትን ነው ማሽኑ።
መቼ ነው የገዛው?
2012 አምና።
2 አመቱ ማለት ነው አሁን።
አዎ፣ ሁለተኛ አመቱን ይዟል።
ስንት የሰራህበት?
አንድ አመት ሰርቼበታለሁ።
እሺ፣ ውጤቱ እንዴት ነው? ከዚህ በፊት ይሄን ከመግዛት በፊት በምን ነበር የምትሰራው?
ያው በግብርና ነው፣ ትራክተር፣ የእርሻ ትራክተር።
በክራይ?
በክራይ፣ ያው ክራይ ነው የምንሰራው። አሁንም የገበሬ ሰብል ነው የምንሰበሰበው በአርሲና በባሌ።
አንተ አርሶ አደር አይደለህም። ይሄንን ገዝተህ ለሌሎቹ አከራይተህ ነው የምትሰራው?
አከራይቼ ነው የምሰራው።
ስንት ገዛው?
በዛ ሰዓት ምንዛሬውም ዝቅተኛ ነው። 4,360,000 ብር የተገዛው።
እንደው በአንድ ቀን የስንት አርሶ አደር ማሳ እንደዚህ ያጠቃልላል ብለህ ታስባለህ?
ያው መሬቱ እንደተገኘ ነው። የገበሬው ማሳ ስለሆነ ብዙ ገበሬ ያስተናግዳል። እኛ አካባቢ ደግሞ አርሲ ላይ አብዛኛው የሚጠቀሙ በማሽነሪ ነው ገበሬው። እንደዛ ነው።
በአንድ ቀን እንደው ምን ያክል ማሳ ትሰራለህ?
ያው እንደ መሬቱ ነው፣ እንዳገኘ ነው። 15ም 20ም ይሰራል። ሄክታር አዎ ይሰራል።
እንደው ያ በእርሻ ቢሆን ኖሮ፣ በእርሻ መሳሪያ ቢሆን፣ በገበሬ በሰው ጉልበት ቢሆን ኖሮ በስንት ቀን የሚያጠቃልሉትን ይሄ ማሽነሪ በስንት ቀን ይሰራዋል?
ገበሬ በጉልበቱ በአንድ ወር የማይጨርሰውን ይሄ በአጭር ሰዓት ውስጥ ይሰበስባል። አንድ ሰብል አይባክንም። አሁን ደግሞ ያው በመካናይዜሽን ነው መንግስትም ትኩረት እየሰጠ ያለው፣ ማሽነሪዎች እንዲገቡ፣ ከቀረጥ ነጻ እንዲገቡ፣ ገበሬው በአቅሙ እንዲገዛ እያሰባሰበ ስለሆነ እና ጥራት ያለው ስራ ለሰብል ገበሬው እንደ ድሮ ሳይደክም አርሶ የሚያርስለት አሁን ትራክተር ነው፣ የሚያጭደው ኮምባይነር ነው።
አረፋ በቃ ገበሬ።
አርፏል አርፏል።
በአጭር ሰዓት ስትል አሁን አንድ ወር የሚሰራውን ይሄ አንድ ቀን ይፈጅበታል?
አይፈጅበትም።
Okay።
አዎ፣ ወዲያው ጨርሷል።
ምን ያክል ኩንታል በቀን ይሰራል?
እንደ ምርቱ ነው። እስከ 350 400 ይሰራል።
300 ኩንታል በአንድ ቀን?
አዎ፣ ይሰበስባል።
ትልቅ ነገር ነው።
አዎ።
ግልግል ነው።
ግልግል ነው በጣም።
አንተ ይሄን ድንገዛ ለአርሶ አደር ነው የምታከራየው?
ክራይ ነው፣ ክራይ ነው የምንሰራው።
ስንት ይከፍላሉ?
እንደ ቦታው ነው። ምርት ያለበት ቦታ እስከ 85 ብር።
በሄክታር?
እስከ 90 አይደለም፣ በኩንታል።
በኩንታል 85 ብር።
እንደዛ ይሰራሉ። አሁን ሌላ ቦታ ደግሞ በ120 የሚታጨድበት ቦታ አለ።
ገበሬው እንደው ምን ይሰማዋል? እንደዚህ አይነት ማሽነሪ እንደናንተ አይነት ባለሀብቶች ማሳው ድረስ ይዞለት ሲሄድ ምን ይላሉ? እንደው የድሮውን እያወዳደሩ ምን ያወራሉ?
ያው ይደሰታሉ፣ ይደሰታሉ። እንደገና ያው ደግሞ አሁን ቴክኖሎጂውም አድጓል። አሁን ማሽን እንደ ልብ አለ፣ እንደ ልብ አለ። ገበሬ በር ላይ እንደ ልብ ሄዶ ያገለግላቸዋል። ራሱ ሄዶ ማለት ነው።
Spare part ታገኛለህ?
አለ፣ ይገኛል፣ እናገኛለን። አንቸገርም።
አትቸገሩም። ለስንት ዓመት ያገለግላል? አሁን
አያያዝ ነው ያው እስከ 10 15 ዓመት ያገለግላል የሚል እምነት አለ።
ብለህ ተስፋ ታደርጋለህ?
አዎ፣ ያው የራሻ ምርት የታወቀ ነው። ብረታቸው ጠንካራ ነው እና ደግሞ እነኚህ ለኢትዮጵያ ተብሎ ተመርቶ የመጡ ናቸው እና እንደዛ ነው። አግቤስም ያው እየተንከባከበን ነው፣ ባለሙያ እየሰጠን ነው። የራሳቸው ባለሙያን የሚከታተለን በ electrician ኑም አለ፣ መካኒክ አለ፣ በብየዳም በምንም ሀግቤስ ራሱን ሰራተኛ እያስከተለ field ላይ ይልክልንና ስራ ቦታ ላይ አንቸገርም፣ ራሱ ይጠግንልናል።
አንተ operate ማድረጉን ትችላለህ?
ይችላል።
አስተምረውህ ነው በሌላ?
በፊትም ልምድ አለኝ፣ ስገዛም ሰልጥኛለሁ፣ አሰልጥነውናል። Company ው ራሱ ማለት ነው የራሱን ባለሙያ አምጥቶ።
እንደዚህ አይነት አውደ ርዕይ ምን ይጠቅማል ብለህ ታስባለህ?
ህዝባችን አይቶ ያው ማስታወቂያም ነው፣ አይቶ ማሽኑን ጨምሮ ይገዛል። ማሽን በበዛ ቁጥር ደግሞ ህዝባችንም አይቸገርም፣ እኛም አንቸገርም። Spare ም በገፍ ይገባልናል ማለት ነው።
ስለዚህ ጥቅሙ ጥሩ ነው እያልክ ነው። እናመሰግናለን። እሺ፣ መልካም ጊዜ። እሺ አራርሳ። ተመልካቾቻችን፣ አለም ሸማችን ነው በመከታተል ላይ ያላችሁት። ይህ እንግዲህ የአራርሳ ንብረት የሆነው ኮምባይነር ብዙ ነገር የሚሰራ ነው። ያጭዳል፣ ይወቃል፣ ወደ ጎተራ ምርትን ይወስዳልና ምርት እንዳይባክን ከማድረግ አኳያ፣ የአርሶ አደሮችን ጉልበት ከመቆጠብና ምርታማነትን ከማሳደግ አኳያ የሚኖረው ሚና ትልቅ ነው። እንደዚህ አይነት አውደ ርዕዮችን በዋናነት ለሰው ግንዛቤ በመስጠትና አዳዲስ የመጡ ቴክኖሎጂዎችን ሰው በቻለው መጠን እንዲጠቀምና ወደ ግብአት እንዲያውላቸው ለማድረግ የተዘጋጀ ነውና እጅግ በጣም ደስ ይላል።